ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ይሄ ጁንታው ዘራፊ ነው፣ ሌባ ነው፣ ከፋፋይ ነው። አገርን ለከፋ ጦርነት የዳረገ ነው፣ ጨካኝ ነው። እነዚህ በርካታ ስራዎችን ነበር ሀሳቡን ገና የለውጥ ሀሳብ አመንጪዎችንና አራማጆችን ገና ከጅምሩ ለመግደል፣ ለማደናቀፍ፣ ለማጨናገፍ እንትኑ ነበር። አልገደሉኝም እንጂ ስንት ጊዜ ዛቻ ደርሶብኛል። እኔ ምክንያቱም እኔ ማምነው የምሞተው ፈጣሪ ያለ ቀን ነው። ምክንያቱም ይሄ ለውጥ በቀላሉ የመጣ አይደለም። ህዝብ ዋጋ ከፍሎበታል። ብዙ አመራር ዋጋ ከፍሎበታል።
በጣም እጅግ አድርጌ አቶ አወሉ አመሰግናለሁ። በቂ መልስ እየሰጡን ነው። አንድ ሁለት ጥያቄ ይቀረኛል። እንግዲህ ሀገር እየተገነባች እቺ ታላቅ ሀገር ወደ ታላቅነቷ ክብሯ ለመመለስ የለውጡ ኃይል ምን ያህል ዋጋ ከፍሎ እየሰራ እያለ በዛ ውስጥ ደግሞ በተለያየ አጀንዳ በተለይ የባንዳነት ስራ የሚሰሩ የትኛውም አካል ቢሆን የጊዜ ጉዳይ እንጂ ተገቢውን ፍትህ እንደሚያገኙ እየገለጹልን ነው። እጅግ አድርገን እናመሰግናለን። እንግዲህ በውሸትና በውሸት ትርክት የሚታወቀው የጁንታው ስርዓት እንዳሉት በጦርነቱን ስናነሳ በኢትዮ ኤርትራ ጦርነት 70,000 ሰው የኢትዮጵያ ወጣቶች ከየብሔሩ ወጥተው ተወጣተው የተሰውለትን ጦር finally የባድሜን አሳልፎ የሰጠ፣ አሁን ደግሞ የአባይን ግድብ ለመስጠት ብዙ ሴራ ሄዶ ያልተሳካለት የአባይ ግድብ የለውጡ ኃይል ከያዘው በኋላ ያለው ለውጥ ለሁሉም የሚታይ ነው። ይህ ባለበት ሁኔታ ግን አሁንም አሁንም የትግራይ ወጣቶችን ለማስፈጀት በጫካ ውስጥ ተሸሽገው እንደ አቶ ጌታቸው ረዳ አይነት የፕሮፓጋንዳ ዘመቻቸው ይህን ያህል ሺህ ወታደር ገለናል፣ ልንመጣ ነው፣ ጠብቁን፣ አንዴ አዲስ አበባ ጠብቁን፣ አንዴ እንደዚህ እያሉ ይናገራሉ። በዚህ ጉዳይ ላይ እንግዲህ የሚመለከታቸው የጦር ጀነራሎች እንኳን አዲስ አበባ መቀሌም ሆነ ሱዳን በጣም ለነሱ ሩቅ ነው የሚሉ ሀሳቦች እየሰነዘሩ ነው። እና እነዚህ የውሸት የፕሮፓጋንዳ ባለቤቶችን የሚሰጡት መልስ በተለይ የትግራይ ወጣቶች ይህንን ሚዲያ ይከታተላሉ ብለን ተስፋ እናደርጋለን። በዚህ ጉዳይ ላይ ለዘመናት የዳበረ የውሸት ስራቸውን በምን መልኩ መቆም አለበት ይላሉ አቶ አወሉ?
By the way የእነሱ ውሸት ዛሬ የተጀመረ አይደለም። እነዚህ ሲጀመሩም በውሸት ነው፣ ሲያድጉም በውሸት ነው፣ ሲኖሩም በውሸት ነው፣ ሲሞቱም በውሸት ነው የሚሞቱ። ኢትዮ ኤርትራ ጦርነት ሲጀመር ጦርነቱ አስፈላጊ ነበር ወይ አይደለም፣ ኤርትራ ራሷ ምን መሆን ነበረባት የሚለው ነገር እሱ ራሱን የቻለ ታሪክ ስለሆነ አላነሳውም። ነገር ግን በኢትዮ ኤርትራ ጦርነት ወቅት እና ከጦርነት ማግስት ዓለም አቀፍ አደራዳሪ ኃይል ድንበር ላይ ገብቶ በናይጄሪያ በነበረው ድርድር እነ ባድሜን እነ ምናምን እኮ ለኤርትራ ተወስኗል። አደባባይ ምስጢር ነው መቼም፣ ፊርማው አለ፣ ውሉ አለ። ነፍሳቸውን ይማራቸውና ጠቅላይ ሚኒስትር መለስ ዜናዊ ራሳቸው ቁጭ ብሎ ፈርመው የመጡት መቼም ያንን ፊርማ ሳያነቡት ፈረሙ የሚባል አይሰራም። ዛሬ እንኳን አባቶች ያልተማሩ አባቶቻችን እንኳን የሆነ ነገር ለመፈረም የተማሪ ሰው ጋር ይሄዱና እስቲ ይሄ ነገር ምን ይላል አንብብልኝ ብሎ አንብቦ አስተርጉሞ ተረድቶ ነው ወደ ፊርማ የሚገባው። ግን ያ ሁሉ የኢትዮጵያ ወጣቶች፣ ዜጎች፣ ሕዝብ ዋጋ የከፈለበትን የኢትዮ ኤርትራ ጦርነት መልሶ ያደረጉትን አይተናል። ባድማ ተወስኖልናል ተብሎ እኮ እዚህ አደባባይ ወጥተን እኮ ጨፍረን፣ ከዚህ በላይ ውሸት እኮ የለም። ስለዚህ እነዚህ ሰዎች ውሸታሞች ናቸው። የትግራይ ወጣትም ይህንን በደንብ ማወቅ አለበት። ከውሸታም ጋር አይደለም ከአሁን በኋላ መታገል ለአንድ ቀን መቆም የለበትም። ይህን በደንብ መስማት አለባቸው፣ መቀበል አለባቸው። እዚህ አካባቢ ያለው አመራሪም ህዝቡም አውቋል። By the way ህዝቡ ያውቃል። ይህን ስላወቀ እኮ ነው ያኔ ጀግናው መከላከያ ሰራዊታችን በእግር እነሱ 17 ዓመት የሄዱበትን 17 ቀን ብቻ የሄደው እኮ በህዝብ ድጋፍ ነው። ህዝቡ ከነሱ ጎን አይደለም። ህዝብ አይደለም፣ አመራሩ ከነሱ ጎን አይደለም። እብሪተኞችና ዘራፊዎች ለራሳቸው ጥቅም ሲሉ የተወሰኑትን ሰዎች አግቶ ይዞ እየሄዱ አለ። እሱም አሁን እውነትና ንጋት እያደር እየጠራ ስለሚመጣ እየጠራ እየጠራ ራሱ እየተበተነ እያለቀ መጣ። እስቲ ንኩንና የሚሆነውን አዲስ አበባን እኮ እነሱ 2-3 ቀን ውስጥ አዲስ አበባ እንደርሳለን ብሎ ነው እቅዳቸው። ጦርነት ሲጀምሩ እንኳን አዲስ አበባ ለመድረስ መቀሌም እርማቸው ነች። ከአሁን በኋላ እርማቸው ናት። Already they will never back። ስለዚህ ትላንትም ያ ሁሉ ዋጋ የከፈለች እናት ወይ ልጆቿን ባሎቿን ዋጋ የከፈለች እናት ዛሬ እኮ ውሃ የላትም። ዛሬ በድህነት ነው የምትኖረው። ዛሬ እኮ በሴፍቲኔት ነው የምትኖረው የትግራይ እናት። ይህ 4 ሚሊዮን ዛሬ በጦርነት የተፈጠረ መሰለህ? እርግጠኛ ነኝ በዚህ ጦርነት ምክንያት የተፈጠረው የረሃብ የሚባለው percent ኡ አሁን ካለው percent 5 ወይ 10% አይሆንም። ለምን? አንደኛ ጦርነቱ within week period ነው ያለቀው። ሁለተኛ ዋና ዋና መንገድ ተከትሎ ነው መከላከያ ወደ መቀሌ የገባው ነው ጁንታውን ከዛ ያስወገደው። ስለዚህ በውሸት ደብቆ የትግራይን ሕዝብ በረሃብና በእርዳታ ስር ያቆየው ይሄ ኃይል ነው። ከዚህ ኃይል ጋር የትግራይ ወጣት ትላንት ወንድሙን አጥቷል፣ አባቱን አጥቷል። ዛሬ ምን ስል ነው ከዚህ ጋር የሚቆመው? ምንም የሚቆምበት ምክንያት የለም። ሰው አንደኛ ከለውጥ ኃይሉ ጋር መቆም፣ ከህዝብ ጋር መቆም፣ ከእውነት ጋር መቆም፣ ከሞተ ከተቀበረ ኃይል ጋር በምንም መልኩ መቆም የለበትም። ይህንን በተለያዩ መልኩ የትግራይ ወጣቶችም እየታገሉት ነው። ትግል ላይ ናቸው፣ እየታገሉት ነው አምረው። እኛ የምንነግረው አይደለም። ስለ እውነት ጉዳይም ለትግራይ ህዝብም ለትግራይ ወጣት እኛ የምንነግረው አይደለም። ራሱ ያውቃል፣ ዋጋ ከፍሎበታል። ስለከፈለበትም ነው ያ ሁሉ ሲደረግ ኮሽ አላለም የትግራይ ህዝብ። By the way ለውጡ መጥቶ እኮ 3 ዓመት ሌላ ጋር ቢያንስ የለውጥ ጮራ ጭላንጭል ስታይ ትግራይ እኮ እያንዳንዱ ቤት በጠመንጃ ነበር እኮ። ዛሬ እኮ ለእርዳታ ለትግራይ ህዝብ የሚሄደውን እኮ በጠመንጃ ታፍኖ እየተወሰደበት ነው። ድጋፉ ራሱ እየበላ አይደለም እኮ የድጋፍ እህሉ ራሱ አንዳንድ pocket ኦች ላይ እያስቸገሩት፣ እየቀሙት፣ እየዘረፉት ነው ዛሬም ጭምር። ስለዚህ ይህንን የትግራይ ህዝብ የትግራይ ወጣት ከኛ በላይ ይረዳል። ለውጡን ተገንዝቦታል። የለውጡ ተካፋይ ነው። ቀደም ሲልም በግልጽም በስውርም በድብቅም ከለውጥ ጋር ከብልጽግና ጋር ሲታገሉ የነበሩ አሉ። አሁንም በርካታ ወጣቶች ወደዚህ ተቀላቅለው እየታገሉ ነው። አሁንም ቢሆን ተሳስታችሁ ከጁንታ ጋር አብራችሁ ሄዳችሁ ያላችሁ ካላችሁ ያለምንም ቅድመ ሁኔታ ወደ ሰላማዊ ትግል ወደ ህዝባችሁ ተመልሳችሁ ከህዝባችሁ ጋር ለመሆን ወደ አዲስ ምዕራፍ ወደ አዲስ ትግል እንድትቀላቀሉ የሚል ነው የምናቀርበው ጥሪ በእኛ በኩል። ከዚህ ውጭ ግን አልፎ የሚሄድ ካለ በእርግጠኝነት ከሀቅ አያመልጥም፣ ከኢትዮጵያ ህዝብ አያመልጥም። ውጤቱም ከዚህ የከፋ አይደለም። አንድ ጊዜ ከደደቢት የተነሳ ይሄ ቡድን ይሄን አገር ይሄን ዓለም ሁሉ ሲያተራምስ ነበረ። በውሸት ፕሮፓጋንዳም ጭምር የዓለም ሚዲያ የዓለም ማህበረሰብ ጭምር ሊያደናግር ሞክሯል። አሁን ግን ያ ይፋ ወጥቷል፣ ታይቷል፣ ታውቋል። Already አብቅቶለታል። አሁን ወደ ራሳቸው ወጣቱም ወደ ቀልቡ ተመልሶ ወደ ቀጣዩ የብልጽግና ጉዞ በመቀላቀል ለውጡን ማፋጠንና የጁንታውን ስርዓተ ቀብር ከለውጡ ኃይል ጋር ሆኖ መፈጸም አለበት የሚል መልእክት ነው በእኛ በኩል ያለው።
እሺ አቶ ሙሉ፣ እንግዲህ የመጨረሻ ጥያቄ የሚሆነው በሀገራዊ ለውጡ ላይ ነው። በዚህ ሀገራዊ ለውጥ 3 ዓመት በፈጀው ሀገራዊ ለውጥ እንደ ፓርቲም እንደ ለውጥም ኃይል ከፍተኛ ፈተናዎች በእሳት የተፈተነ ለውጥ ነው። በዚህ ለውጥ ውስጥ ግን ለማመን የሚከብድ አያሌ ፕሮጀክቶች ለሕዝብ ጠቃሚ እንዲሆኑ በክቡር ጠቅላይ ሚኒስትር ዶክተር አብይ ሀሳብ አፈልቂነት የቤተ መንግስት ፕሮጀክት፣ የእንጦጦ ፕሮጀክት፣ የመስቀል አደባባይ ፕሮጀክት፣ በአዲስ አበባ ዙሪያ የኮይሻ፣ የወንጪ የተለያዩ ለመዘርዘር አሁን ብዙ የሚከባብዱ ትልልቅ ፕሮጀክቶች ለውጡ ኃይል በዚህ ሁሉ መከራ ውስጥ እየሰራ እዚህ ያደርሷል። ይሄ የሚታይ ነው። ይህንን ለውጥ በምርጫ ብታሸንፉ እንግዲህ ምርጫ እናንተ ወደ ምርጫ ተወዳዳሪ ተፎካካሪ ስለሆናችሁ ብልጽግና ፓርቲ ቢያሸንፍ ይህን ለውጥ በምን ያህል መልኩ ያስቀጥለዋል? ምንስ አዳዲስ ራዕይ ይዛችሁ ብቅ ብላችኋል? የሚል የመጨረሻ ጥያቄ ነው። አቶ አወሉ።
ጥሩ። ብልጽግና by the way ኢህአዴግ ወያኔ የሚባለው ፓርቲ በአፉ የሚያወራው ሌላ፣ በተግባር ሌላ ነው። ለምሳሌ ባለፈው 20 ምናምን ዓመት ግብርና መር የኢንዱስትሪ ልማት ወይም እድገት ስለን ነበር። ከዚህ በፊትም ገልጫል። ግብርና መር ይሄ ማለት መጀመሪያ ትኩረት ለግብርና ማለት ነው። ስለዚህ ለግብርና ምን አይነት ትኩረት ተሰጥቷል? ምንድን ነው የተደረገው ለግብርና? ለምሳሌ አንድ ኮንትራክተር minimum pickup ይፈቀድለታል፣ maximum ደግሞ V8 ይፈቀድለታል። ግን ለራሱ ለስራው ለቤተሰቡ መዝናኛ ይሆናል ማለት ነው እንጂ ስራ የሚሰራው ዶዘር ነው፣ ግሬደር ነው። እሱም ቢሆን በነፃ tax free ይፈቀድለታል። እነዚህ የቅንጦት መኪኖችም tax free ይፈቀድለታል። ተመልከት እና ግብርና ጋር አንድ አርሶ አደር አንድ ትራክተር ብትፈቅድለት ምንድን ነው የሚያደርገው? ያርስበታል። ምርትና ምርቱ ይጨምራል። መቼም ሽርሽር ገበያ አይሄድበትም፣ ሰርግ አይሄድበትም። የአገር ምርት ይጨምራል ማለት ነው። ትርጉም ያለው ለዘርፉ ድጋፍ ማለት ይሄ ነው። አልተደረገም። ውሸት። በአፍ የሚያወራው ሌላ፣ ተግባር ግን የለም። 27 ሩብ ምዕተ ዓመት ይቺ ነገር ገዝቶ ራሱ እንኳን የጻፈውን ህገ መንግስት ወደ ተግባር ያለወጠ ውሸታም የሆነ እንትን ነው። አሁን ባለፈው ነገር ላይ ላለማውራት ውስጤ ስለያዘኝ ነው ብዙ እዚያ ውስጥ መግባት የማልፈልገው። በዚያ ፕሮጀክቶችን በተመለከተ ፕሮጀክት ብር ጠፍቶ አይደለም፣ ሌብነት ነው። በቃ በግልጽ ቋንቋ እንናገር ከተባለ ሌብነትና ዝርፊያው ነው የኢትዮጵያን ፕሮጀክቶች በመሰረት ድንጋይ ብቻ ያስቀመጣቸው። አንድ ሁለተኛ የውሸት ቃል እየተገባ አሁን እኮ ያሉት መሰረተ ይሄ የተቀመጡ መሰረተ ድንጋዮች አሉ። ይሄ ግንባታ መሰረተ ድንጋይ፣ ይሄ ግንባታ ተለቅሞ እኮ አያልቅም እኮ፣ ለቅመን እኮ መጨረስ አቃተን እኮ። ስንት መሰረተ ድንጋይ አለ መሰለህ አሁን ተለቅሞ ያላለቁ፣ እንኳንስ ገንብተን አይደለም ለቅመን እንኳን የማንጨርሳቸው። ውሸት። የብልጽግና መሰረታዊ መርህ መሰረተ ድንጋይ ማስቀመጥ ሳይሆን ፕሮጀክቱን ማስጀመርና ጨርሶ ማስመረቅ። ለምን? ከነዚህ ውሸታሞች ስለተማር፣ ከነዚህ ሌብነቶች ስለተማር። በቃ ይቻላል፣ እንደሚቻል አይተናል። አባይ ግድብ እኮ በዚህ 2 ዓመት የተሰራ እኮ 10 ዓመት እኮ አልተሰራም። በጊዜ ተሰርቶ ሌብነቱ ቆሞ በጊዜ ተሰርቶ ቢሆን ኖሮ ዛሬ እኮ በአቅማቸው ግብፅና ሱዳንም እኛ ላይ እኮ ባይዝቱ ነበር። ይህን ጨርሰ ውሃችን ሞልተናል። ግን ሌብነቱ መልሶ ለጠላት ጭምር አጋለጠ። በአግባቡ አይመራም። ዝርፊያው መዓት ነው። ጥራት የለውም። አልቆም ጥራት የለውም። እዚህ ኮንዶሚኒየም በአቅሙ ቤት የእግዚአብሔር ነው፣ ኮንዶሚኒየም የገብረ እግዚአብሔር አልተባለም እንዴ? ህዝብ እኮ ነው እኮ እያወራ ያለው፣ የህዝብ ቅሬታ ነው እዚህ ጋር መናገር ያለው። ስለዚህ ሌብነቱን ካቆምን፣ የመጀመሪያውና ዋናው ህዝብ ካሳተፍን፣ ጥራት ላይ ትኩረት ካረግን የኢትዮጵያ ህዝብ ሀብት ኢትዮጵያን ለማሻገር ኢትዮጵያን ለማልማት በቂ ነው። አሁን መዓት ሺህ ሊከፈል የማይችል ዕዳ አለ እኮ። ደሞዝ እንኳን መክፈል ያልቻልንበት ሁኔታ ነበር። ዛሬ እኮ ደሞዛችንም እየተከፈለ የአገር ዕዳም settle እየተደረገ ፕሮጀክቶችም እንደምታዩት አሁን ሳይጀመሩ አለቁም እየሰማን ይሄን አሁን ምልክት ነው እያሳየን ያለ፣ አብሪ ጥይት ነው ማለት ይቻላል። አሁን ብልጽግና ካሸነፈ አሁን የተጀመሩትን ሳይሆን ያልተጀመሩ በርካታ እልፍ አእላፍ ሀሳቦች አሉ፣ እየተጻፉ ናቸው። ፕሮጀክቶች አሉ፣ ዲዛይን ተደርገው በጀት የተገኘባቸው ያልተገኘባቸውም አሉ። እቺን አገራችንን በእርግጠኝነት በአጭር ጊዜ ወደ ተሻለ ሁኔታ እናሻግራለን የሚል አቋም ነው ያለን፣ ራዕይ ነው ያለን። አንደኛ ሌብነትን ካስወገድን፣ ጠንካራ አመራር መስጠት ከቻል፣ ህዝብ ካሳተፍ በቃ በአጭር ጊዜ ትጀምራለህ፣ በአጭር ጊዜ ትጨርሳለህ። አገርን ያጠፋው ሌብነት ነው። ሌብነት በግልጽ ቋንቋ ዝርፊያ by the way ሌብነትም አይደለም ዝርፊያ ነው። እነሱ ዝርፊያ ማለት እንደ መሰለህ ሌብነትና ዝርፊያ እኮ ይለያያል። ሌብነት አንድም ተደብቀ አንድም እኮ የሆነ ቦታ አድርገህ ትሄዳለህ። ዝርፊያ ማለት እኮ የቻልከውን ያህል ወስደህ ሄደህ ወይ በጉልበት ሲጀመር ጉልበተኛ በጉልበት አቅም ነው ወደዚህ የመጡ፣ በጦር በጉልበት ሄደ ገብተ የቻልከውን ወስደ የቀረውን ደግሞ አቃጥለ ወይ አፍርሰ መሄድ ማለት እንደዛ እኮ ነው ያደረጉት እኮ ኢትዮጵያ። ዝርፊያ ነው፣ ሌብነትም አይደለም። Basically ትናንሽ ሌቦችም አሉ፣ በየሰፈሩ ደግሞ አሉ። እሱም ሂደትና ጊዜ ህዝቡ የሚያጠራቸው እንዳለ ሆኖ፣ ስለዚህ እኛ እንደ ብልጽግና የበለጸገች ኢትዮጵያ የአፍሪካ የብልጽግና ተምሳሌት ለማድረግ የ10 ዓመት እቅድ አዘጋጅተናል። ከተመረጥን እየተሳተፍን ነው፣ ምርጫ ላይ እንመረጣለን፣ ህዝባችን ይመርጠናል ብለን እናስባለን። ሁለተኛ እኛ ጫፈኛ አይደለንም። ስለ አንድ በአመለካከቱ፣ በባህሪው፣ በርዕዮተ ዓለም ጫፍ ላይ ረገጠ አመለካከት መሀል የፖለቲካ ይዘን ሁሉንም የሚያሳትፍ አካታች የሆነ አመለካከት ይዘን እየተጓዝን ስለሆነ አስተዋዩ ህዝባችን፣ አስተዋዩ ማህበረሰባችን ይህንን አይቶ እኛን ይመርጠናል። እኛ ከተመረጠ ደግሞ አሁን የተጀመሩ አብሪ ጥይት ነው ያበራን። አብሪ ጥይት ወደ ሙሉ እንትን ከገባን ደግሞ በእርግጠኝነት የኢትዮጵያን ህዝብ አይደለም ዓለምን ጭምር የሚያስደምም ዘርፈ ብዙ ለውጦችን እናመጣለን፣ እናስመዘግባለን የሚል ሀሳብ ነው በእኛ በኩል ያለው። ለዚህ ነው እየተዘጋጀንም ያለ ነው። በእርግጠኝነትም እናሳካለን ብለን ተስፋ እናደርጋለን። ከዚህም በላይ ደግሞ ህዝቡ ምርጫው ተአማኒ፣ ሰላማዊ፣ ፍጹም ተቀባይነት እንዲኖረው ወጥቶ መመዝገብ አለበት። ካርድ መውሰድ አለበት። በሰከነ መንፈስ የሚፈልገውን መምረጥ አለበት። የሚፈልገው ደግሞ ከመረጠ እኛ ካሸነፍን እንቀጥላለን፣ ካላሸነፍን ደግሞ በሰላማዊ መንገድ ላሸነፈው ኃይል አስረክበን እንቀጥላለን ማለት ነው እንደዚህ። ስለዚህ በእኛ በኩል ያለው ይሄ ነው።
እሺ አቶ አወሉ በጣም እጅግ አድርገን እናመሰግናለን። እዛ የመጣነው ጥያቄዎች ጨርሰናል። በቅንነት ቢሮዎትን ክፍት አድርገው ከተጣበበ ሰዓቶት ለህዝባችን ይመለከተዋል የተባለውን ጥያቄ ያቀርበናል። እኛም እርሱም ተገቢው መልስ ስለሰጡን በአድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
ተመልካቾቻችን ከአቶ አወሉ አብዲ ጋር የነበረን ቆይታ ይህን ይመስላል። አቶ አወሉ አብዲ በወቅታዊ ጉዳይ ላይ ሌላም ፕሮግራም ላይ ደግሞ እናንተ በምትጠይቁንና ከህዝብ በሚነሱ ጉዳዮች ላይ ውይይት ይኖረናል። እጅግ አድርገን እናመሰግናለን። ሀሳብ አስተያየት ካላችሁ በ social media በሚሄደው አድራሻችን አድርሱን። ይህን ጥያቄ ደግሞ ይዘን ወደሚመለከተው አካል በመቅረብ እንደዚሁ ለሀገራችን ለህዝባችን የሚጠቅም ሚዛናዊ ነገር ይዘን እንቀርባለን። መልካም ቆይታ። ሰላም ለእናንተ ይሁን።
ውድ የሰላም ቲዩብ ተከታታዮቻችን ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።